ሰላም ሰላም፣ ጤና ይስጥልን ውድ የተወደዳችሁ የተከበራችሁ እንዴት ናችሁ? ሰላማችሁ ብዝት ይበል። እንኳን ሰላም መጣችሁ። Welcome ብያለሁ ሁላችሁም ይህንን ቻናል የምትከታተሉ በሙሉ እንኳን ሰላም መጣችሁ። አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ ዛሬ ይዤላችሁ የመጣሁት እንደተለመደው ከክፍል 1 ጀምሬ ሰርቻለሁ ማለት ነው። ብዙ ጠቃሚ መረጃዎች ገብታችሁ እዩት። ዝንጅብል እንግዲህ መጠቀም ካሁን በፊት ጉንፋንን ለማከም፣ ጉንፋናችሁን ቶሎ ለማስለቀቅ ዝንጅብል ያው ብዙ ሰዎች የሚጠቀመው አንዱ ነው ማለት ነው። ሌላው የጠዋት ድካም ያለባችሁ ድካማችሁን ለማስወገድ ዝንጅብል መጠጣት በጣም ትልቅ ትልቅ ጥቅም አለው ማለት ነው። ድካም የሚሰማችሁ የጠዋት ድካም ተጠቀሙት። ሌላው እርጉዝ ሴት መጠቀም የለባትም ዝንጅብል፣ ያው እርጉዝ የሆናችሁ ሴቶች መጠቀም የለባችሁ ማለት ነው። እና ጨጓራችሁን የሚያማችሁ ሰዎችም እንደዛ ጨጓራ ህመም ስለሚያስብስ ማለት ነው። ከዛ ውጪ የመገጣጠሚያ ችግር ለማስተካከል ለማዳን ትልቅ ጥቅም አለው ዝንጅብል። ለምሳሌ እጃችሁ ላይ እግራችሁ ላይ ሊሆን ይችላል፣ መገጣጠሚያ እንትን ላይ ችግር ለማዳን ትልቅ ጥቅም አለው ማለት ነው። ያው ጉንፋንን ለማከም ፈንገስን፣ ጉንፋንን፣ ኢንፌክሽንን ለማጥፋት በጣም ትልቅ ጥቅም አለው ዝንጅብል ማለት ነው። ምግብ አልፈጭ ሲላችሁ ዝንጅብል ብትጠጡ የምግብ መፈጨት በጣም ትልቅ ጥቅም አለው ማለት ነው። ለሆድ ሆዳችሁን ቁርጠት ወይም የሆድ መንፋት ካለ እሱን ለማስወገድ ይረዳል ማለት ነው። እና በጣም ብዙ ጥቅሞች ነው ያሉት ዝንጅብል። በክፍል 1 ላይ የሰራሁት አለ ማለት ነው። ገብታችሁ ክፍል 1፣ ክፍል 2 የሰራሁት ስለ ዝንጅብል ጥቅሞች አለ ማለት ነው። የዛሬው ክፍል 3 ማለት ነው። ለማንኛውም ጥያቄዎች፣ ሀሳብ አስተያየት ካላችሁ comment ላይ ሀሳብ አስተያየታችሁን ስጡ። ስለነበረን ቆይታ እናመሰግናለን። ሰላማችሁ ብዝት ይበል። መልካም ቆይታ ይሁንላችሁ። Bye bye።